ውድና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ ከፍተኛ ምንዳ እንዳላቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተነገረላቸው አንደበታዊና ተግባራዊ ጉዳዮች በሚል ርዕስ ብቅ ብያለሁ ኢንሻአላህ። እነዚህ ከፍተኛ ምንዳ እንዳላቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተነገረላቸው አንደበታዊና ተግባራዊ ጉዳዮች 81 ናቸው። ኢንሻአላህ አነባቸዋለሁ፣ ተከታተሉ። ቢስሚላህ። ከፍተኛ ምንዳ እንዳላቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተነገረላቸው አንደበታዊና ተግባራዊ ጉዳዮች፣ አንደኛ ተግባሩ ላኢላሃ ኢላላህ ወህደሁ ላ ሸሪከ ለሁ ለሁል ሙልኩ ወሁወ ዐላ ኩሊ ሸይን ቀዲር። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተነገረለት መረጃው በቀን 100 ጊዜ ይህን ያለ ሰው 10 ባሪያዎችን ነፃ እንዳወጣ ይቆጠራል። 100 ኸይር ስራ ይመዘገብለታል። 100 ወንጀሎች ይታበሱለታል። በዚያ ዕለት እስከሚመሽ ድረስ ከሰይጣን ጥበቃ ይሆንለታል። እሱ ከሰራው የበለጠ ከሰራ ሰው በስተቀር የሚበልጠው የለም። ሁለተኛ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር። ወደ ሰማይ በሄድኩበት ሌሊት ኢብራሂምን አግኝቼ ነበር። እናም ሙሐመድ ሆይ ለሕዝቦችህ ሰላምታ አድርስልኝና ጀነት አፈሯ መልካም ውሃዋ ጣፋጭ መሆኗንና እሷ ስለሆነች አትክልቷ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር መሆኑን ንገራቸው። ሶስተኛ ሱብሃነላህ አልዓዚም ወቢሐምዲህ ሱብሃነላህ ወቢሐምዲህ ሱብሃነላህ አልዓዚም። ጧትና ማታ ሱብሃነላህ ወቢሐምዲህ 100 ጊዜ ያለ ሰው ወንጀሉ የባህር አረፋ ቢያህል እንኳን ይታበስለታል። እሱ እንዳለው ወይም ከሱ በላይ ያለ ካልሆነ በስተቀር በቅያማ ዕለት ከሱ የተሻለ አይመጣም። ሁለት ቃሎች በምላስ ላይ ቀላሎች፣ ሚዛን ላይ ግን ከባዶች፣ አላህ ዘንድ የተወደዱ ናቸው። እነርሱም ሱብሃነላህ ወቢሐምዲህ ሱብሃነላሂል ዐዚም ናቸው። አራተኛ ለሐውለ ወላ ቁወተ ኢላ ቢላህ። ከጀነት ድልቦች አንዱን ልንገራችሁን አሉ። አዎን አልኳቸው። ላሐውለ ወላ ቁወተ ኢላ ቢላህ ነው አሉ። አምስተኛ ጀነትን እንዲሰጠውና ከእሳት እንዲጠብቀው መለመን። አላህን 3 ጊዜ ጀነትን እንዲሰጠው የለመነ ሰው ራሷ ጀነት ይህንን ሰው ወደ እኔ አስገባው ብላ ትለምንለታለች። አላህን 3 ጊዜ እሳትን እንዲጠብቀው የለመነ ሰው ራሷ እሳት ይህንን ሰው ከእኔ ጠብቀው ብላ ትለምንለታለች። ስድስተኛ የውይይት ማስረጊያ መደምደሚያ። በአንድ ቦታ ተቀምጦ ዛዛታው የበዛበት ከቦታው ሳይነሳ ሱብሃነከ አላሁመ ወቢሐምዲክ አሽሀዱ አላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ያለ ሰው በዚያ ቦታ ላይ የነበረውን ሁሉ ስህተት ያብስለታል። ሰባተኛ ከዋሻ ሰዎች ምዕራፍ አልፎ አልፎ ማንበብ። ከዋሻ ሰዎች ምዕራፍ 10 አንቀጽን የሐፈዘ ሰው ከደጃል ተንኮል ይጠበቃል። ስምንተኛ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ። አንድ ጊዜ በእኔ ላይ ሰለዋት ያወረደ ሰው በእሱ ላይ አላህ 10 ጊዜ ሰለዋት ያወርድለታል። 10 ወንጀልም ይሰረዝለታል፣ 10 ደረጃም ይጨመርለታል። ዘጠነኛ አንዳንድ የቁርአን አንቀጾችን ማንበብ። በቀንና በሌሊት 10 የቁርአን አንቀጽን ያነበበ ሰው ከዝንጉዎች አይመዘገብም። 100 አንቀጽን ያነበበ ሰው ደግሞ ከፈርሃኖች ይጻፋል። 200 ያነበበ ሰው በቅያማ ዕለት ቁርአን አይሟገተውም። 500 ያነበበ ሰው አንድ ኩንታል አጅር ይጻፍለታል። 10ኛ፣ የአዛን አድራጊዎች ምንዳ። የአዛን አድራጊን ድምፅ የሚሰማ ጅን ሰውና ሌላም ይሁን የቅያማ ዕለት ምስክር ነው። 11፣ አዛን አድራጊን መከተልና ከአዛን በኋላ ዱዓ ማድረግ። አዛንን ሰምቶ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته ያለ ሰው የቅያማ ዕለት የእኔን ሽምግልና ያገኛል። 12፣ ውዱእን ማሳመር። ውዱእን አሳምሮ ያደረገ ሰው ወንጀሉ ከሙሉ አካላቱ ከጥፍሩ ስር ሳይቀር ነው ተመዞ የሚወጣው። 13፣ ከውዱ በኋላ ዱዓ ማድረግ። ውዱእ አድርጎ ያሳመረ ወይም ያዳረሰና ከዚያም አሽሀዱ አላ ኢላሃ ኢላላህ ወአነ ሙሐመደን አብዱሁ ወረሱሉህ ያለ ሰው ስምንቱ የጀነት በሮች ተከፍተውለት በፈለገው እንዲገባ ይደረጋል። 14፣ ከውዱ በኋላ ሁለት ረክዓ መስገድ። ውዱእን አሳምሮ አድርጎ ከዚያም ሁለት ረክዓን በሙሉ ልብ የሰገደ ሰው ጀነት ለእርሱ ትሆናለች። 15፣ ወደ መስጊዶች ጉዞን ማብዛት። ወደ ጃሚዕ መስጊድ የተጓዘ ሰው ሲሄድና ሲመጣ አንዷ እርምጃ ወንጀል ማበሻ ስትሆን፣ ሌላዋ ደግሞ ሐሰና ይጻፍለታል። በሌላዋ ደግሞ ሐሰና ይጻፍለታል። 16፣ ለጁምዓ ሰላት መዘጋጀትና መማለድ። ለጁምዓ ሰላት ያስታጠበና የታጠበ ከዚያም የማለደና በመጓጓዣ ሳይሆን በእግሩ የሄደና ከኢማሙ ቀርቦ ሳያላግጥ ያዳመጠ በየእርምጃው ሌሊቱን ቆሞ ቀኑን ጾሞ እንዳሳለፈ አንድ ዓመት ኢባዳ ምንዳ ያገኛል። የጁምዓ ዕለት ታጥቦና በሚችለው ጸድቶ ቅባቱን ተቀብቶ ወይም ከቤተሰቡ ሽቶ እንኳን ቢሆን ተቀብቶ ወደ መስጊድ የሄደና በሁለት ሰዎች መካከል ሳይለያይ አላህ ያለለትን ሰግዶና ኢማሙ ሲናገር ጸጥ ብሎ አዳምጦ የተመለሰ ሰው እስከሚቀጥለው ጁምዓ ድረስ ያለውን ወንጀል ይማርለታል። 17፣ የመጀመሪያን የሶላት መግቢያ ተክቢራን ማግኘት። የመጀመሪያን መግቢያ ተክቢራን እያገኘ 40 ቀን ጀማዓ የሰገደ ሰው ሁለት ነፃነት ይጻፍለታል። ከእሳትና ከንፍቅና ነፃ ይሆናል። 18፣ ሰላትን በጀማዓ መስገድ። ሰላትን በጀማዓ መስገድ ለብቻ ከመስገድ በ75 ደረጃ ይበልጣል። 19፣ የኢሻንና የሱቢህን ሰላቶች በጀማዓ መስገድ። የኢሻን ሰላት በጀማዓ የሰገደ ሰው ግማሽ ሌሊትን ቆሞ እንዳሳለፈ ይቆጠራል። የሱብሂን ሰላት በጀማዓ የሰገደ ሰው ሙሉ ሌሊትን ቆሞ እንዳሳለፈው ይቆጠራል። 20፣ በአንደኛ ሶፍ ላይ ሰላት መስገድ። ሰዎች በአዛንና በአንደኛ ሰልፍ ያለው ምንዳ ምን እንደሆነ ቢያውቁ በዕጣ ካልሆነ በስተቀር የማይገኝ ቢሆን እንኳ ዕጣ ይጣጣሉ ነበር። 21፣ ራቲባ ሱናዎችን ጠብቆ መስገድ። በሌትና በቀን 12 ረካዎችን የሰገደ ሰው በጀነት ቤት ይሰራለታል። እነርሱም አራት ከዝሁር በፊት፣ ሁለት ረክዓ በኋላ፣ ሁለት ረክዓ ከመግሪብ በኋላ፣ ሁለት ረክዓ ከኢሻ በኋላ፣ ሁለት ረክዓ ከሱቢህ በፊት ናቸው። 22፣ ትርፍ ሶላቶችን ማብዛት። ለአላህ ስጁድ አብዛ። ምክንያቱም ለአላህ አንድም ስጁድ አታደርግም በየስጁዱ ደረጃህን ያሳደገና ወንጀልክንም የሰረዘልህ ቢሆን እንጂ። 23፣ የሱቢህ ዋናው ሶላትና ሱናው ሶላት። የሱቢህ ሱናዎች ከዱንያና በእሷ ውስጥ ካሉ ነገሮች ሁሉ ይበልጣሉ። የሱቢህን ግዴታ ፈርድ ሰላትን የሰገደ በአላህ ጥበቃ ስር ነው። 24 የአዱሃ ሰላት አፍወን 24 የአዱሃ ሰላት። በእያንዳንዳቸው አካል ላይ ሰደቃ አለባቸው። አንዲት ሱብሃነላህ ሰደቃ ናት። አንዲት አልሐምዱሊላህ ሰደቃ ናት። አንዲት ላኢላሀ ኢለላህ ሰደቃ ናት። አንዲት አላሁ አክበር ሰደቃ ናት። በደግ ነገር ማዘዝ ሰደቃ ናት። ከመጥፎ ነገር መከልከል ሰደቃ ናት። ነገር ግን ከዚህ ሁሉ የአዱሃ ሁለት ረክዓ ሶላቶች ይበቁታል። 25 አላህን እያወሳ በመስገጃው ላይ የተቀመጠ። ከመስገጃው ላይ ተቀምጦ ውዱእ ሳይፈታ ያለ ሰጋጅ ሁሉ መላኢኮች አላሁመ ግፊር ለሁ አላሁመ ረሕመሁ ይሉለታል። 26 ሱቢህን በጀማዓ ሰግዶ ፀሐይ እስከምትወጣ ድረስ በዚክር ቆይቶ ሁለት ረክዓ መስገድ። ሱቢህን በጀማዓ ሰግዶ ፀሐይ እስከምትወጣ ድረስ በዚክር ቆይቶ ሁለት ረክዓ የሰገደ ሰው ሙሉ ሙሉ ሐጅና ሙሉ ዑምራ እንዳደረገ ይቆጠርለታል። 27 ሌሊት ከሰላት የነቃና ሚስቱን ያነቃ። ሌሊት ለሰላት የነቃ ሚስቱንም ያነቃና አብረው ሁለት ረክዓ የሰገዱ ከሆነ አላህን ከሚያወሱት ውስጥ ይመደባሉ። 28 ሌሊት ለመስገድ አስቦ እንቅልፍ የጣለው ሰው። ሌሊት መስገድ አስቦ እንቅልፍ የጣለው ሰው የሶላቱ ምንዳ ይጻፍለታል፣ እንቅልፉም እንደ ሰደቃ ይቆጠርለታል። 29 ገበያ የገባ ሰው የሚያደርገው ዚክር ላኢላሃ ኢለላህ ወህደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዩህዪ ወዩሚቱ ወሁወ ዐላ ኩሊ ሸይን ቀዲር ያለ ሰው ሚሊየን መልካም ስራ ይጻፍለታል፣ ሚሊየን ወንጀል ይታበስለታል፣ ሚሊየን ደረጃም ይጨመርለታል። 30 ከሰላት በኋላ ሱብሃነላህ ወልሐምዱሊላህ ወላሁ አክበር 33 ጊዜ ያለና በመጨረሻም ላኢላሀ ኢለላህ ያለ ከሶላት በኋላ 33 ጊዜ ሱብሃነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ያለና መቶኛ ላኢላሀ ኢለላህ ያለ ሰው ወንጀሉ የባህር ማዕበል ያህል እንኳን ቢሆን ይማርለታል። 31 ከሰላት በኋላ አያተል ኩርሲን ማንበብ። ከየሶላቱ በኋላ አያተል ኩርሲን ያነበበ ሰው ጀነት ለመግባት ሞት ብቻ ነው የሚከለክለው። 32 በሽተኛን ማየት። አንድ ሙስሊም ሙስሊም ወንድሙን ከጎበኘ 1000 መላኢካ እስከ ማታ ድረስ ዱዓ ያደርጉለታል። ማታ ካየው ደግሞ 1000 መላኢካ እስከ ጧት ድረስ ዱዓ ያደርጉለታል። 33 ችግር የደረሰበትን ሰው ያየ አልሐምዱሊላህ አለዚ አፋኒ ሚምብተላክ ቢሂ ወፈዱለኒ ዐላ ከሲሪን ሚመን ኸለቀ ተፍዲላ ያለ ሰው ያ ችግር አይነካውም። 34 ችግር የደረሰበትን ያጽናና። ችግረኛን ያጽናና ሰው ተመሳሳይ ምንዳ አለው። 35 በጀናዛ ላይ ሰግዶ እስከምትቀበር ድረስ የተከተላት። በጀናዛ አሸኛኘት ላይ ተገኝቶ እስኪሰገድበት የቆየ ሰው አንድ ቂራጥ ምንዳ አለው። ሰግዶ እስከሚቀበር ድረስ የተከተለ ሰው ሁለት ቂራጥ አለው።
36 ለአላህ ብሎ መስጊድ የገነባ ወይም በግንባታ ላይ የተባበረ የድንቢጥ ቤት የሚያህል እንኳን ለአላህ ብሎ መስጊድ የገነባ ሰው በጀነት ቤት ይሰራለታል። 37 መስጠት። በየቀኑ ሁለት መላኢካዎች ይወርዱና አንዱ ጌታዬ ለሰጠ ሰው ምትክ ስጠው፣ ሌላኛው ደግሞ የከለከለን አጥፋበት እያሉ ይለምናሉ። 38 ሰደቃ መስጠት። ሰደቃ ገንዘብን አታጎልም። አላህ ሱብሓነሁ ወተዓላ ይቅር ባይን ባሪያውን ክብር እንጂ ሌላ አይጨምርለትም። ለአላህ ብሎ የተናነሰ ሰው አላህ ከፍ ያደርገዋል። አንድ ድርሃም 1000 ድርሃምን ቀደመች ሲሉ እንዴት ሆኖ ነው የአላህ መልእክተኛ ብለው ሲጠይቋቸው አንድ ሰው ሁለት ድርሃሞች ነበሩትና አንዱን ሰጥቶ ሁለተኛውን ለራሱ ያስቀረ ሲሆን ሌላኛው ደግሞ ብዙ ንብረት ያለውና ከዚያም ንብረት ውስጥ አንስቶ 1000 ድርሃም የሰጠ ማለት ነው አሉ። 39 ያለምንም ጥቅም ማበደር። ሁለት ጊዜ ሙስሊም ወንድሙን ያለምንም ጥቅም ያበደረ ሰው አንድ ጊዜ በነፃ እንደሰጠው ይቆጠራል። 40 ድህነት ያለበትን ባለዕዳ ሰው ማለፍ። ሰዎችን የሚያበድር አንድ ሰው ነበርና ለሰራተኛው የቸገረው ሰው ካጋጠመህ እለፈው፣ እሱን በማለፋችን አላህ ቢያልፈን ብሎ ነበርና ከጌታው ጋር ተገናኝቶ አለፈው። 41 በጂሃድ ላይ ሆኖ አንዲት ቀን መጾም። በጂሃድ ላይ እያለ አንድ ቀን የጾመ ሰው አላህ ፊቱን ከእሳት የ70 ዓመት መንገድ የሚያስኬድ ያህል ያርቅለታል። 42 በየወሩ 3 ቀንንና የአረፋንና የአሹራን ቀናት መጾም። በየወሩ 3 ቀናቶችንና ረመዳንን ወር የጾመ ሰው እድሜውን ሙሉውን እንደጾመ ነው። ስለ አረፋ ቀን ጾም ተጠይቀው ያለፈውንና የመጪውን ዓመት ወንጀል ያስምራል ብለዋል። ስለ አሹራ ቀን ጾም ተጠይቀውም ያለፈውን ዓመት ወንጀል ያስምራል ብለዋል። 43 ከሸዋል 6 ቀኖችን መጾም። ረመዳንን ጾሞ ከሸዋል 6 ቀንን የጾመ ሰው እድሜውን ልክ እንደ ጾመ ነው ብለዋል። 44 የተራዊህን ሰላት ከኢማሙ ጋር እስከሚያበቃ ድረስ መስገድ። ኢማሙ እስከሚያበቃ ድረስ አብሮ የሰገደ ሰው ሌቱን ሙሉ ቆሞ እንዳደረ ሰው ይቆጠራል። 45 ትክክለኛ ሐጅ። ሐጅ አርጎ ጸያፍ ድርጊት ያልፈጸመ ሰው እናቱ በወለደችው ዕለት እንደነበረ ንጹሕ ይሆናል። ትክክለኛ ሐጅ ከጀነት በስተቀር ምንዳ የለውም። 46 በረመዳን ወር ዑምራን መፈጸም። በረመዳን ዑምራ ማድረግ ሐጅ እንደማድረግ ከእኔ ጋር ሐጅ እንደማድረግ ይቆጠራል። 47 በመጀመሪያዎቹ የዙልሂጃ ወር 10 ቀናት የሚሰራ መልካም ተግባር። ከእነዚህ 10 ቀኖች የበለጠ መልካም ስራዎች አላህ ዘንድ ተወዳጅ የሚሆኑበት ቀን የለም፣ ጅሃድም ቢሆን። የአላህ መልእክተኛ ከእነ ገንዘቡ ለጅሃድ ወጥቶ ምንም ሳይመለስ የቀረ ካልሆነ በስተቀር ጅሃድም ቢሆን ብለዋል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል። ኢንሻአላህ በክፍል 2 ከ48 አንስተን እስከ መጨረሻው እናነባለን ኢንሻአላህ። እኔም ባነበብኩት እናንተም በሰማችሁ ተጠቃሚዎች አላህ ያድርገን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።